ያሲን፣ የሚሰማህን አውቃለሁ። ስለዚህ ልትጠይቀኝ የምትፈልጋቸው ነገሮች አሉ። ልታናግረኝም ትፈልጋለህ። ግን እባክህ አሁን አይሁን፣ አሁን አትጠይቀኝ።
እነዚህ የሠራሃቸው ስህተቶች በድርጅታችን ውስጥ በጭራሽ ተቀባይነት የላቸውም።
አቶ አዚም ግን እኮ ባደረግነው ስሌት ውስጥ ምንም ስህተት የለበትም።
ስለዚህ በቃ ሕይወቴን ሙሉ ስሰራው ስለነበረው ስራ ምንም የማውቀው ነገር እንደሌለ እየነገርከኝ ነው።
የኔ እመቤት ይቅርታ፣ ወዴት ልትገቢ ነው?
የምገባበትን አንቺ ልጠይቅሽ ነው?
አቶ ሀዚም ትእዛዝ ሰጥቷል።
ምንም አያገባሽም ሴትዮ፣ ጉዴ ፈላ።
መግባታችን
እኔ እኮ የአቶ ሀዚም አማች ነኝ። አሁን ከመንገዴ ዞር በይልኝ።
ማንነትሽን በደንብ አውቃለሁ። እባክሽን እዚህ ጠብቂ።
እና እያወቅሽ ለምንድን ነው እንድገባ የማትፈቅጂልኝ?
አቶ ሀዚም በጣም አስጠንቅቆናል። መግባታችም።
ምንድን ነው ልጄ? አይ ሸረሪት አለብሽ። አይ
እመቤት፣ እመቤት፣ እባክሽ፣
እሺ፣ የቦርዱ ዋና ሊቀመንበር እንደመሆኔ ትልቅ ስህተት እንዳለ እየነገርኳችሁ ነው። ይህን የሚቃወም ሰው አለ?
እባክሽን እመቤት።
እኔ ቅራኔ አለኝ። እኔ መብት ስላለኝ እቃወምሃለሁ።
አንቺ እንዲህ ብትዳፈሪ ነው ባክሽ።
እናት በመሆኔ ባለኝ ድፍረት እንደምታውቀው በዛ ልክ ስለሆንኩ በዛ የልክነት ድፍረት እዚህ ተገኝቻለሁ።
አቶ አዚም በቃ እኛ እንሂድ።
አዎ እናንተ ሂዱ፣ ውጡ። ይሄ የቤተሰብ ችግር ነው። በሉ እዚህ አትቀመጡ፣ ተነሱ፣ ውጡ፣ ውጡ።
ቆይ ግን እኔ የምልሽ አንቺ ማን ብለሽ ነው የምታስቢው?
እኔ እኮ አማች ነኝ አቶ አዚም። ሌላ ምንም ጉዳይ ከሌለ ለዚህ ስትል ብቻ 2 ደቂቃ ልትሰጠኝ ትችላለህ።
ምንም አልሰማሽም። ከዚህ እንድትወጪ አስደርግሻለሁ።
ጥበቆቹ ገደል ይግቡ። ከፈለክም ወታደሮችን መጥራት ትችላለህ። ፈጣሪ ሆይ በድጋሚ ተነስቼ ፊት ለፊት የምቆምበት መንገድ አገኛለሁ። ይኸውልህ አቶ አዚም፣ ነፍሷን ይማረውና ባለቤቴ ሳለችውን ስል በጣቴ እንኳን አልነካሁትም።
ከዚህ በኋላ አንድ ቃል እንዳተነፍሺ፣ አለበለዚያ እኔ ራሴ እየጎተትኩኝ አስወጣሻለሁ።
አልጠራጠርም፣ አውቃለሁ። ከፈለክ ሽጉጡን ላይ ልትደቅንብኝ ትችላለህ አይደለም? ማታ እንዳደረግከው ታደርጋለህ። አዳምጠኝ። ጥይትም ሆነ አንተን አልፈራም። ምክንያቱም እኔ ሐቀኛ ነኝ።
በቃሽ፣ ይበቃሻል። ከዚህ ውጭልኝ።
እኔ እኮ ብፈልግ አንተን ለማስፈራሪያ ልጠቀምባቸው የምችላቸውን ካርዶች መጠቀም እችል ነበረ። እዚህ ጋር እግሬን ሰቅዬ ተቀምጬ እያየሁ ቡናዬን እጠጣ ነበረ። ከዛ ትልቅ ቤት ራሱ ልታስወጣኝ አትችልም ነበር። ለምንድን ነው እንደዛ ያላደረግኩት? እንደዛ ያላደረግኩት ምክንያቴ ልጄ ስለጎዳችኝ ነው። የራሴን ቤት አቃጥያለሁ። ያንተን ቤት ምን ላደርገው ነው? ታውቃለህ፣ የእኔ ብቸኛ ችግር ልጄ ናት። ከውዷ ልጄ ነው ችግሬ። ከዛ ውጪ ምንም ችግር የለብኝም። እሱን ደግሞ ታውቃለህ። የልጅ ሚስት እዛ ቤት ውስጥ ባዘጋጀችላት ወጥመድ ላይ ነው ችግሬ። አቶ አዚም፣ ውዷ ምራት ሁሉንም ነገር አቀናብራው ነው። እኔ ምንም ጥፋት የለብኝም። ጭራሹን ላይ የማውቀው ነገር የለም።
አሁን ደግሞ ስም ማጥፋት ጀመርሽ አይደለ? አንቺ በጣም ወራዳ ሴት ነሽ። በይ ውጪ፣ ውጪ ከዚህ ነይ ውጪልኝ።
ምን እያደረክ ነው? አማችን እንዴት እንደዚህ ታባረራት ትችላለህ?
ሂጂ ውጪ። ጥበቃ፣ እቺ ሴት ከዚህ አስወጣልኝ።
ይኸውልህ ምንም አልገባም። ቤት ውስጥ ያሉ ልጆች ወንበዴዎች እንደሆነው እየነገርኩ ነው። ለአንተም ወጥመድ አዘጋጅተውላል። ብዙ ሆነው ነው የሚሰሩት። ሁላችንም ላይ እየተጫወቱብን ነው። እባክህ ለደቂቃ ብቻ አዳምጠኝ እና ሁሉንም ነገር እነግርሃለሁ። ይኸውልህ አቶ አዚም፣ አቶ አዚም ስማ፣ ኋላ ይቆጫል። አላስጠነቀቀችኝም እንዳትል። በጣም ነው የሚቆጭ። ሳይረፍድ አንድ ነገር ብታደርግ ይሻላል።
በቃ ትንሽ ምግብ እበላና እተኛለሁ።
አብራችሁ ነበር እንዴ ወጣችሁት? ልጄ ቤት ስመጣ እኮ አጣሁሽ። ቦርሳሽ፣ ስልክሽ፣ ሁሉንም ነገር ትተሽ ነው የሄድሽው። በጣም ነበር ያሳሰብሽኝ። ልጄ ምን ተፈጥሮ ነው? ምንድን ነው የተፈጠረ ችግር አለ?
ብታይ አንድ ያላቀድነው ነገር ተፈጠረ።
ምንድን ነው?
አያት ልትሆኚ ነው እናቴ ሹክሪያ።
እኔ አያት ልሆን? ውይ አምላኬ፣ ፈጣሪ ጸሎቴን ሰማኝ። አያት ልሆን ነው። ፈጣሪ ይመስገን የኔ ውድ ልጅ። ውይ ተመስገን።
ኡፍ።
እባክሽ ስልክሽን አንሹ፣ ስለፈጠረሽ ስልኩን አንሹ። ልቤ ሊፈነዳ ነው።
ሄሎ፣ የወይዘሪት ሀዛን ስልክ ነው። አቤት።
ሰላም እህቴ ቀረጻ ላይ ናት።
አዎ፣ ሃይቫ ውስጥ ነን። ሆቴል ሆነን እየቀረጽን ነው።
ሆቴሉ የት ነው?
ኡፍ፣ ከዚህ አብረው ነው የሄዱት አይደል? ከዛ በኋላ ምን ተፈጠረ?
ሀዛን ሆቴል ውስጥ የለችም። ከናካቴውም አልመጣችም።
የት ልትሄድ ትችላለች? አቶ ያዝ በጣም ነው የሚናደደው። አቶ ያዝ፣ ወይዘሪት ሀዛንን ልናገኛት አልቻልንም።
ስለዚህ አስተላልፉት። ዛሬን እረፍት አድርጉ።
እስከ መቼ ድረስ ነው እዚህ የምንቆየው? ሲደክመው በሩን ይከፍትልናል። ምን እያደረግክ ነው አንተ?
ሳይስ በዚህ ሁኔታ ውስጥ ሆነን እንኳን ልታናግረኝ አትፈልጊም። ስለዚህ ዘና እያልኩ ነው። ሌላ ምን ማድረግ እችላለሁ? አስፈላጊ ነገር ነው። አንቺም እንደዛ ብታደርግ ይሻልሻል።
እንዴት እንዴት እንደሚያደርገው ተመልከቱ። የሆነ እብድ።
ወደ አያቫ መሄድሽ ምንም ችግር የለውም ኤጄ፣ ግን ሌላ ጊዜ እቅድ ከማውጣትሽ በፊት ብትጠይቂኝ ደስ ይለኛል።
ደደብ ልጅ ደደብ። ሄሎ፣ ዜናውን አሁን አናወጣውም። ዛሬ ማታ አይሆንም። እስክደውልልህ ጠብቅ። በይነ መረብ ላይ ሳይሆን ጋዜጣ ላይ ነው የምናወጣው። እሺ? ይሄ ምን ማለት ነው? አትርሳው። ዜናውንም ሰጥቼ ከፍያለሁ። ይኸውልህ ያልኩህን ብቻ አድርግ። ደደብ። ጊዜ በጣም ወሳኝ ነገር ነው። በጣም ወሳኝ ነው።
ከመቼ ጀምሮ ነው እጅ እንደዚህ መሆን የጀመረው?
አልገባኝም።
መደባበስ የለብህም አባዬ። ስትንቀጠቀጥ እያየሁ እኮ ነው። ደም ግፊት ጨምሮ ነው ወይ ስኳር ነው? ምንድን ነው?
አአ የእውነት እጅ እየተንቀጠቀጠ ነው። እኔም አሁን ገና ነው ያየሁት።
በንዴት ብዛት ይሆናል። ተናድጃለሁ።
እውነትህን ነው።
ቆይ በንዴት ምክንያት እንደሆነ አንተ ነው የወሰንከው ወይስ ሐኪም አይቶ ነው የነገረህ?
ከሐኪም ጋር ምንም ጉዳይ የለኝም ጎካን።
ወይ ጉድ!
ከተረጋጋው በኋላ የእጄ መንቀጥቀጥ ይተወኝ ይሆናል።
ከሚስት ጋር አብረህ ብትሄድ ጥሩ ነበር። ያው በዛው የአየር ለውጥ ይሆንልሃል። በዛውም የፎቶ ቀረጻውን ታየው ነበር።
አይመስለኝም አባቴ። ከያዝና ሲናን ጋር ጸብ ላይ ስለሆነ አይደለም። እናም ፕሮጀክቱ ከድርጅቱ ጋር የሚያያይዘው ነገር የለም። ያዝ በራሱ ገንዘብ ነው እየሰራ ያለው።
የእጄ መንቀጥቀጥ ለረጅም ጊዜ የሚቆይ እንደሆነ ግልጽ ነው። የምግብ ፍላጎቴን ያጠፋችሁት። የተባረከ ይሆንላችሁ።
አይዳ ፊቱ ምንም መናገር አይቻልም። የእውነት ምንም መናገር አይቻልም።
ወንድማማቾች በአንድ ነገር መስማማት መቻላችሁ ደስ ይላል አይደል?
አዛን ስሚኝ፣ ይህን ሺህ ጊዜ ነግሬሻለሁና አሁንም በድጋሚ ደግምልሻለሁ። እኔ ስለዚህ ጉዳይ ምንም የማውቀው ነገር የለም። እሺ?
ይሄ ምንም ነገር አይለውጥም ሲናን። ይህ ለእኔ ምንም የተለየ ነገር አይደለም። እንደማየው የሆቴል ለውጥ ብቻ ነው የተደረገው።
በእርግጥ ይሄ ነገር ለበጎ ሆኗል። አየሽ አይደል? አሁንም ተረጋግተሽ እያወራሽኝ ነው።
በጭራሽ አላናግርህም። ያ ተንኮለኛ ወንድምህ እንድናወራ ብሎ ስለሆነ እዚህ ቤት ውስጥ የቆለፈብን አላወራም። ምን ትሆናለህ? እኔ ያለ ፍላጎቴ በጭራሽ አላወራም። እሺ?
እኔ አንድ ነገር ልናገር። እኔ ግን እናገራለሁ።
እስከ ጠዋት ድረስ ጆሮሽ በወሬ ይደማል። ምክንያቱም እስኪነጋ ነው የማወራው።
ያን ያህል የሚቆይ እንኳን አይመስለኝም። ባጭሩ ጠቅለል አድርግልህ። ይኸውልህ እኔ ወራዳና ጋጠ ወጥ ሰው ነኝ። የሰዎችን ስም ማጥፋትና ወጥመድ ውስጥ መክተት የምወድ እናም ምንም እውቀት የሌለኝ ባለጌ ሰው ነኝ። እስከ ጠዋት ድረስ የሚፈጅ አይደለም። አየህ፣ በሰከንድ ውስጥ ነው ያበቃው።
እንደውም ሌላ ነገር ልጨምርልሽ። ለዛ ለተረገመ ሆቴል ድርጊት ያላስከፈለሽ አንድ የማላውቀው ነገር የለም። ግን ያን አስሬ ትደጋግሚልኛለሽ። አሁን ራሱ በዚህ ሁኔታ ውስጥ ያለነው በዛ ሆቴል ጉዳይ ነው። አንቺ
እኔ ነኝ እዚህ ሁኔታ ውስጥ እንድገባ ያደረግኩት እኔ። በጣም ጥሩ በለው። እንዴት የሚገርም ሰው ነኝ። ቆይ ምንድን ነው ያደረግኩት? ለተወሰነ ጊዜ ፎቶ ቀረጻ አደረግኩና ከዛ ህመሙ ጠፋ አይደል? አየህ፣ ለአንተ ያን ያህል ቀላል ነው። ይህን ያህል ቀላል ነው። በቃ ምንም አታስብም አይደል? እሺ፣ እኔ ባልገኝስ ኖሮ ምንም ለማታውቃት እህቴ ወጥመድ አዘጋጅተህላት ነበር። በእሷ ምትክ ምን ያህል ነገር እንዳሳለፍኩና ምን እንደሆንኩ ታውቃለህ? ምንም አታውቅም። እዛ የሄድኩት ለአንተ ነበር። ከአንተ ፍቅር ይዞኝ ስለነበር ነው። አንተ ሞኝ! ፍቅር ውስጥ ነበርኩ። ከሩቅ ሆኜ ነበር ማየህ። በድብቅ ሳላውቀው በውስጤ ከአንተ ፍቅር ይዞኝ ነበር። ምን ያህል አፈቅርህ እንደነበር ታውቃለህ? ፍቅር ውስጥ ነበርኩ።
ሰላም።
ደግሞ እዚህ ምን ትሰሪያለሽ?
ያው እህቴ ጋር ነው የመጣሁት። ላናግራት ፈልጌ ነበር።
በጣም ጥሩ።
ይቅርታ፣ ምነው ችግር አለ እንዴ? ለማንኛውም እህቴ የት እንዳለች ታውቃለህ?
የዛን ምሽት በኤጄ ፋንታ ነው የሄድኩ። እህቴን ልጠብቃት እንደሆነ ነው ራሴን ያሳመንኩት። ግን ለምን እዛ እንደሄድኩ በደንብ አውቃለሁ። ያንን የሴቶቹን ቄንጠኛ የሆነውን ቀሚስ ስለብስ፣ እንደዛ ሜካፕ ስቀባ ለምን እንደምሄድ በደንብ አውቅ ነበር። ይህን ሴት አተራማሽ የሆነውን ሰው በቅርበት ለማናገር ፈልጌ ነበር። ይህቺን እንደ ሴት የማያደርጋትን ሴት ሴት ሆና ሲያያት ምናልባት አንዴ እንኳን ፊቴን ያየኝና ምናልባት ስሜን ይጠይቀኝ ይሆናል። ምስኪን የሆነችዋን ሴት ቆንጅየው ልዑል በሴትነቷ እንዲያያት ፈልጌ አልሜ ነበር። ምስኪን የእኔ ምስኪን ቄንጠኛ ሴት። አልገባህም እንጂ የዛን ምሽት በልጅቷ ክብር ብቻ አይደለም የተጫወትክባት። ለአንተ በሚመታ የሴት ልጅ ልብ ነው የቀለድከው። በራሴ በነበረኝ እምነትና ክብሬ ላይ ነው የተሳለቅከው። የራስ መተማመኔን ሰባብረኸዋል። እኔ በምለው ሁሉ ነገሬ ላይ ጉዳት አድርሰህበታል። ሁሉ ነገሬ።
የተረገምኩ ሰው ነኝ። ፈጣሪ ስራዬን ይስጠኝ። ራሴን በጣም እጠላዋለሁ። አንቺ ላይ ላደረግኩትና እኛ ላይ ላደረግኩት ነገር ራሴን እጠላዋለሁ። ገባሽ አይደል ሐዛን?
ይኸውልህ እኔ ራስህን እንድትጠላው አልፈልግም። በስራህ እንድትጸጸት ብቻ ነው የምፈልገው።
የሆነ ቦታ ናት ማለት ምን ማለት ነው? ስልኳን እኮ አልያዘችም። እዚህ የመጣችው ለፎቶ ቀረጻ አይደለም እንዴ? ሞዴላችሁ የት አለች? ስለ እሷ እንዴት አታውቅም? ያዝ።
በቃ የሆነ ቦታ ነው የምትሆነው።
እና ደግሞ ለምንድን ነው ሳታሳውቂ ነው ወደዚህ የመጣሽው? ቆይ ይሄ ትክክል አይደለም።
ስልኳን ብትይዝ ኖሮ እንደምመጣ ታውቅ ነበር። እና ደግሞ ለምንድን ነው እየተቆጣኝ ያለኸው? በስነ ስርዓት አናግረኝ እንጂ። ቆይ አሁን እህቴ የት ናት?
ኤጄ በፈጠረሽ አሁን ወደ ቤት ሂጂ በቃ።
እሺ እሺ፣ በቃ ተው፣ እኔ ራሴ እፈልጋታለሁ። ረዳቷ ለቀረጻ የሆነ ቤት እንደሄዱ ነግራኛለች። ቤቱ የት አካባቢ ይሆን?
ቆይ አንዴ ተይ፣ አትረብሻቸው በፈጠረሽ።
አትረብሻችሁ ስትል
አየሽ፣ ምንም አታምኝኝም። መጸጸቴን ራሱ አታምኝኝም።
ሲናን፣ የምር ከልብ ብትጸጸት ኖሮማ በወንድምህ ልትጎዳኝ አትሞክርም ነበር።
ሐዛን፣ ይኸውልሽ እኔም ለሱ በቂ ምክንያት አለኝ።
ምክንያት ምክንያት? እስቲ እኔን እያየህ ንገረኝ። አንተ እኮ ወንድምህን ከኔ ጋር አገናኝተኸዋል። እኔና እሱ አንድ ላይ እንደሆንን ነው ያሰብከው። እዚህ ጋር እና ደግሞ እዚህ ጋር ከወንድምህ ጋር ግንኙነት እንዳለኝ ጠርጥረኸኛል። ጋዜጣው ላይ ያየኸውን ነገር ለዚህ ምክንያት ልታደርገው አትችልም።
አሁንም ድረስ ለዛ የጋዜጣ ስብስብ በቂ የሆነ ማብራሪያ የለሽም አይደል? ምን ተፈጠረ? በያ በድጋሚ ቲሸርቴን ያዡ። ሁሉንም ነገር ፊት ለፊቴ ንገሪኝ። ከዛ ለመጀመሪያ ጊዜ ተጋፈጥሽኝ ሐዛን። ግን ጉዳዩ ወደ ጋዜጣና ወደ ወንድሜ ሲዞር ሐዛን የዛኔ ዝም ትላለች። ሐዛን ምንም አትናገርም። እሷ እንደፈለገች ትሆናለች።
አዎ ዝም እላለሁ። የሚሰማኝን ነግሬሃለሁ። ስለ ጋዜጣው ጉዳይ ከነገርኩ ውጭ ሌላ ምንም ማወቅ አትችልም።
እንደዛ ነው ማለት ነው። እኔ ምንድን ነኝ? እኔ ፍቅር ውስጥ ነኝ፣ አፍቅሬያለሁ። አዎ ስለማፈቅር ቀናሁ። አልዋሽም፣ በጣም ነው የቀናሁት። በገዛ ወንድሜ ቀንቼበታለሁ። ዙሪና ፊቴን ተመልከችው ሐዛን፣ አይኔን እይኝ። አይኔን ተመልከቺውና ቅናትና ወንድም ምን እንደሚያደርግ ተመልከቺ። ፊቴን እይኝ። የዛን ቀን በጋዜጣው ብቻ አይደለም የቀናሁት፣ የምቀናው ባየሁት ነገር ጭምር ነው።
ቆይ ሌላ ምን አየህ? እስቲ በደንብ አስተውልና ተመልከተኝ። ከኔና ከአንተ በስተቀር ምን ማየት ትችላለህ?
ሐዛን ለወንድሜ ፈገግ ስትለት አይቻለሁ። የሚገርመው የልጆች የማደጎ ቤት ውስጥ ሆና አይኗን በጨርቅ ተሸፍና በደስታ ስትጫወትና የሚገርመው ደግሞ ወንድሜ እንባውን ከአይኗ ላይ ሲጠርግላት ከዛ በኋላ እየተሳሳቁ ሲወጡ አይቻለሁ። እኔ እንኳን ከዚህ ቀደም ለመንካት አልተፈቀደልኝም። ለወንድሜ ማቀፍም መጥረግም ተፈቅዶለታል።
አዎ፣ ግን ወንድምህን ያቀፍኩት አንተ ሮጣ ስለወጣህ ነው። ያኔ ሁሌም እንደምታደርገው ከህመም ሸሽተህ ነበር። ግን እሱን ሳየው በሐዘን ተሰብሮ ነበር። በጣም ነበር ያሳዘነኝ። በሐዘን ብዛት እያለቀሰ ነበር። አዎ ልክ ነው። አልቅሶ እንዲወጣለት ስል አቅፌዋለሁ ሲናን።
ግን የዛን ቀን ሲያለቅስ የነበረው ወንድሜ ብቻ አልነበረም።
አዎ አልነበረም። ግን አንተ ሮጣህ አምልጠሃል። ከዛ ምሽት በኋላም ለቀናት እንደሸሸ ነበር። እንዳሳልፍ ካደረከኝ ነገሮች በኋላም ቢሆን ሁሌም ከጎን ለመሆን ሞክሬያለሁ። ግን አንተ በወንድምህ ቅናት ምክንያት ስትሸሸኝ ነበር።
አዎ አዎ፣ ከአንቺ ሸሽቻለሁ። እና አንቺም የራስሽን ምርጫ ወስነሽ ወንድሜን አቅፈሽ አጽናንተሽዋል አይደል? ምን ነው? አዎ፣ ለነገሩ ምን መልስ ይኖርሻል? እኔ ምልሽ ግን እያወራሁት ያለሁት ነገር ታውቆሻል? ስለ ጋዜጣው ምስል ብቻ አይደለም እያወራሁ ያለሁት። ከዛ በተጨማሪ
ወንድምህ ምን?
በወንድሜ የተነሳ በአንቺ ሙላ ቀንቻለሁ ሐዛን። ጭንቅላቴም ሆነ ልቤ በአንቺ ያለኝ እምነት ወይም ጸጸት እኔን ለማስቆም በቂ ብቻ አልነበረም ሐዛን። እሺ ጸጸት የሰውን ልጅ ማስቆም ይችላል። እሺ ልክ ነሽ። ግን ፍቅር ውስጥ ያለ ወንድስ? በፍቅር ለተሸነፈ ወንድ የትኛውም ነገር በቂ አይደለም ሐዛን፣ የትኛውም አይበቃም።
ከዚህ ሁሉ የሚያመው ነገር ምን መሰለህ? ውስጥን በጣም የሚጎዳው ምን እንደሆነ ታውቃለህ? እሺ ያኔ ምንም የማታውቀውን ሰው ስም ነው ያጠፋኸው በል። ግን አሁን በደንብ እያወቅከኝ፣ ጭራሽ ደግሞ ጉዳዩ ስለ ወንድምህ እንደሆነ እያወቅክ እኔን በሐሰት ትወነጅለኛለህ ሲናን። ግን በደንብ ታውቀኛለህ።
አንተ የማይታወቅ አካባቢ አንድ ቤት ውስጥ ቆልፈህ አስቀመጥካቸው። በትክክል ነው የሰማው?
አዎ በትክክል ነው የሰማሽው። ምን ነው እንድደግምልሽ ትፈልጊያለሽ እንዴ?
ይገርማል። በጣም ካሰብኩት በላይ ተስፋ ቆርጠሃል። ያዝ።
ምን አልሽኝ?
አይ ግን ለምንድን ነው እንደዚህ ያለ ነገር የምታደርገው?
ይኸውልሽ ኤጄ፣ እህትሽ አሁን የት እንዳለች ጠየቅሽኝ እና ነግሬሻለሁ። ደግሞ ምክንያቱም ስለነገርኩሽ ብቻ እንደዚህ ልትናገሪኝ መብት የለሽም። እሺ ያልኩሽ ግልጽ ነው አይደል?
አንተም ደግሞ በእህቴ ምርጫ ውስጥ የመግባት መብት የለህም። ለመጋፈጥም ሆነ አብረህ ለመሆን ዝግጁ ካልሆነችው ሰው ጋር እንድትነጋገር እንዴት በግድ አንድ ቤት ውስጥ ታስቀምጣታለህ? ያዝ። ይኸውልህ ሲናን ምን እንዳደረገ ወይም ለምን እንደዚህ እንደሆነ አላውቅም፣ ግን አንተ ታውቃለህ። ይህንን ጉዳይ ከኔ በላይ እንደምታውቀው እርግጠኛ ነኝ።
ስለ አንቺ ቢሆን ኖሮ እመኚኝ በደንብ ታውቂው ነበር።
እሺ፣ እንደተገለልኩ እንደማይሰማኝ እወቅ። እሺ፣ ለምን እንደሆነ ታውቃለህ? ምክንያቱም እህቴን ስለማምናት ነው።
እሺ፣ የማረባ ወራዳ ሰው ነኝ። እሺ፣ ልትነግሪኝ የፈለግሽውን ተናግረሻል። አሁን ልትሄጂልኝ ትችያለሽ እባክሽ።
ታውቃለህ፣ ዛሬ ያደረግከው ነገር በፍጹም ጀግና አያደርግህም አቶ ያዝ።
ታዲያ ምንድን ነው የሚያደርገኝ?
ከራሱ ስሜት ለመሸሽ ሲል ብቻ የሌሎችን ስሜት የሚያስገድድ በጣም ፈሪ ሰው ነው የሚያደርግህ።